ሰላም ሰላም ውድ ጓደኞቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ቤሩት ለምትኖሩ እህት ወንድሞቼ በጣም አሳሳቢ እና ጠቃሚ መረጃ ነው። እሱ ምንድን ነው? የቤሩት ብር ላይ ማለት ነው፣ የእነሱ ሊብናኒ ላይ በተለያየ አይነት ማተብ እየተመታ ነው ማለት ነው። እንግዲህ ማተቡ የፍልስጤም ማተብ እየተመታበት ነው ብሩ ላይ። ያንን ብር እናንተ ካያችሁ ማተብ ያለበትን ብር ሱፐር ማርኬትም ሆነ የትም ቦታ ሄዳችሁ ወይ ደግሞ ሰው ሰጥቷችሁ ከሆነ ብሩን አገላብጣችሁ ሳታዩ እንዳትቀበሉ። ምክንያቱም ማተብ ያለበትን ብር የዚህ ሀገር መንግስት ውድቅ ሊያደርግ ስለሚችል ይሄ ደግሞ ለእናንተ ጉዳት ስለሚያመጣ ይሄንን እንድትጠነቀቁ ነው። ለሙሉ መረጃ ይሄን ቪዲዮ ተከታተሉት። ለሌሎችም share በማድረግ ለወገኖቻችን አድርሱ ማለት ነው። አመሰግናለሁ።
ልጆች፣ ራስ ቱኬ ነኝ ከቤይሩት ሌባኖን። እንግዲህ እንደምትመለከቱት ይህንን ቪዲዮ ለማንኛውም በሊባኖን ውስጥ ለምትኖሩ ሴት ወንድም እህቶቻችን እንግዲህ ይህንን share በማድረግ ከጉዳት፣ ከሚደርሰው አደጋ፣ ከሚደርሰው ኪሳራ ለመትረፍ እንግዲህ ሁላችሁም የበኩላችሁንን ነገር ተወጡ። ያው share በማድረግ ይህንን information እንዲደርስ ለሁሉም ሰው አድርጉ። እንደምትመለከቱት በየብሩ ማህተም እያደረጉበት ነው ያሉት። የፊሊስጤም የ flag ወይም ደግሞ ባንዲራ ማህተም እየተደረገበት ነው ያለው በየብሩ። ይህንን ደግሞ የሊባኖን መንግስት ጥቅም ላይ እንዳይውል አግዶታል። Whatever የራሳቸው ችግር ሊኖር ይችላል። ብቻ ግን ያው ዋናው information ለእናንተ ማድረስ ስለፈለግኩ ነው። ጥቅም ላይ ስለማይውል ማንኛውም ሰው ይህንን stamp ያለበት ብር እንዳትቀበሉ። ላልሰሙ ለሁሉም share አድርጉ። አመሰግናለሁ።